ተረፈ ኤርምያስ ምዕራፍ 9። አቤሜሌክም ኤርምያስ ከላከው ቦታ በቀትር ጊዜ በለሱን አመጣ። ጽፍቅ ያለች ዱርንም አገኘ። ጥቂትም ያርፍ ዘንድ በጥላዋ ስር ተቀመጠ። በለስ ያለባትንም ሙዳይ ተንተርሶ 66 ዓመት ተኛ፣ ከመኝታውም አልነቃም። ከዚያ ዘመን በኋላ ከመኝታው ነቅቶ ተነሣ። ገና ራሴን ይከብደኛልና እንቅልፌንም አልጨረስኩምና ዳግመኛ ጥቂት ብተኛ በጎ ነገር ነው አለ። ያን ጊዜም በለስ ያለበትን ሙዳይ ከፈተ። በለሶችም አዲስ ሆነው ወተታቸውም ሲፈስ አገኘ። ራሱን ከብዶት ነበረና እንቅልፉንም አልጨረሰምና ይተኛ ዘንድ ወደደ። ተመልሼ እንዳልተኛ እንዳልዘገይም እፈራለሁ። አባቴ ኤርምያስ ተግቶ በጠዋት ልኮኛልና እንዳይነቅፈኝም እፈራለሁ አለ። ቀትር ሁኗልና በሁሉም የሚተዉበት የለምና አሁንም ተነስቼ እሄዳለሁ አለ። ተነስቶ በለስ ያለባትን ሙዳይ ይዞ ወደ ኢየሩሳሌም ከተማ ገባ። ከተማውን ቤቱንም አላወቀም። ጽኑ ድንጋጼ በሱ መጥቶበታልና አቤቱ አንተ የተመሰገንህ ነህ አለ። ይህች አገር ኢየሩሳሌም አይደለችምን? በተራራው ጎዳና መጥቻለሁና ራሴንም ከብዶኛልና እንቅልፌንም አልጨረስኩምና አእምሮዬም ተዘንግቶኛልና ወይ እነሆ ተስቶኝ ይሆን? አገሪቱ ባዕድ እንደሆነችብኝ በኤርምያስ ዘንድ ይህንን ነገር እንዴት እናገራለሁ አለ። ኢየሩሳሌምም እንደሆነች በአገር ያለውን ምልክት ሁሉ ፈለገ። ዳግመኛ ወደ ከተማ ተመለሰ። የሚያውቀኝ እንዳለ ብሎ ፈለገ፣ ነገር ግን አላገኘም። ታላቅ ድንጋጤ በእኔ መጥቶብኛልና አቤቱ አንተ የተመሰገንህ ነህ አለ። ሁለተኛ ከከተማ ርቆ ወጣ። እያዘነም ተቀምጦ ሲሄድም ጎዳናውን አያውቅም ነበር። በለስ ያለበትንም ሙዳይ አኖረ። ይህንን ድንቁርና እግዚአብሔር ከእኔ እስኪያርቅልኝ ድረስ በዚህ እቀመጣለሁ አለ። ከዚህ በኋላ ተቀምጦ ሳለ ሽማግሌ ሰው ከምድረ በዳ ወደ ከተማ ሲገባ አየ። አቤሜሌክም አንተ ሽማግሌ ይህች አገር ማን ናት ብዬ ጠይቅሃለሁ አለው። ያም ሽማግሌ ኢየሩሳሌም ናት አለው። ያገኘሁት ሰው የለምና የእግዚአብሔር አገልጋዩ ኤርምያስ የታለ? በአገር ያሉ ወገኖቹ ሁሉና የሌዊ ወገን ባሮክስ የታለ አለው። ሽማግሌውም አንተ ከዚች አገር የተወለድክ አይደለህምን? ይህን ያህል ዘመን ኖረህ የእሱን ነገር ትጠይቅ ዘንድ ኤርምያስን ዛሬ ማን አሰበው አለው። ተማርኮ በባቢሎን ንጉሥ በናቡከደነጾር እጅ ተሰጥቷልና እስራኤልንም ያስተምር ዘንድ ወደ ባቢሎን ሄዷልና ኤርምያስስ ከሕዝቡ ጋር ባቢሎን አለ አለው። አቤሜሌክም የዚያን ጊዜ ከዚያ ከሽማግሌ ይህንን ቃል ሰማ። አቤሜሌክም ሰውን ይልቁንም ሽማግሌውን ሰው ሊንቁት አይገባም እንጂ አንተ ሽማግሌ ሰው ባትሆን በሰደብኩህ ነበር፣ ባንተም በዘበትኩብህ ነበር። ይህም ባይሆን አእምሮውን ያጣ ሽማግሌ ብዬ በሰደብኩህ ነበር አለው። ሕዝቡ ተማርከው ወደ ባቢሎን ሄዱ ስለምትለውስ ነገር የሰማይ ሻሻቴ ጦር በእነሱ ቢወርድባቸው ወደ ባቢሎን ተማርከው ይሄዱ ዘንድ ጊዜው አይደለም አለው። አንተ ግን ተማርከው ወደ ባቢሎን ሄዱ ትላለህ። በሕዝቡ ዘንድ ላሉ ለበሽተኞች እንሰጥ ዘንድ አባቴ ኤርምያስ እኔን እንደላከኝ ጥቂት በለስ ላመጣ ወደ አግሬጳስ ወይን ቦታ ሄድኩ አለ። ሄጀም ከዚያ ደረስኩ፣ ያዘዘኝንም ይዤ ተመለስኩ። ስሄድም አንዲት እንጨትን አገኘሁ። የቀትር ጊዜ ነበርና በበታቿ አርፍ ዘንድ ተቀመጥኩ። ከዚያም በለስ ያለበትን ሙዳይ ተንተርሼ ተኛሁ። ከእንቅልፌም በነቃሁ ጊዜ የዘገየሁ መሰለኝ። በለስ ያለበትን ይህንን ሙዳይ ከፍቼ አየሁ። መርጬ እንደለቀምኋቸው ወተቱ ሲፈስ አገኘሁት። አንተ እነሆ ሕዝቡ ተማርከው ወደ ባቢሎን ሄዱ ትላለህ፣ እነሆ በለሱ እንዳልጠወለገ እይ ብሎ በለስ ያለበትን ሙዳይ ከፍቶ አሳየው። ሽማግሌውም በለሱ አዲስ እንደሆነ ወተቱም እንዲፈስ አይቶ ያን ጊዜ ያ ሽማግሌ አደነቀ።
አቤሜሌክንም ልጄ አንተ ደግ ሰው ነህ፣ ፈጣሪህ የዚችን አገር ጥፋት ሊያሳይህ አልወደደምና ለአንተ ፈጣሪህ መረጋጋትን እንቅልፍ አምጥቶ አዳነህ አለው። ሕዝቡ ወደ ባቢሎን ተማርከው ከሄዱ እነሆ ዛሬ 66 ዓመት ሆነ። ልጄ ፈጽመህ ልታውቅስ ከወደድክ ዘሮቿ እንዳለቀሱ ወደ እርሻዎች ፈጽመህ ተመልከት፣ የበለስ ግን ጊዜው አይደለም አለው። የዚያን ጊዜ አቤሜሌክ የዚህ ሁሉ ጊዜው እንዳልሆነ አወቀ። ቃሉን አሰምቶ ምድርና ሰማይን የፈጠርህ ፈጣሪ ጌታዬ አመሰግንሃለሁ፣ በየሀገሩ ሁሉ ለጻርቃንም ነፍሶች ዕረፍታቸው አንተ ነህ አለ። ሽማግሌውንም ይህ ወር ማን ነው አለው። የኒሳን ወር 12ኛው ቀን ነው፣ ይኸውም ሚያዝያ ነው አለው። ከዚህም በኋላ አቤሜሌክ ለዚህ ሽማግሌ ከእነዚህ በለሶች ሰጠው። ፈጣሪ ወደ ኢየሩሳሌም ሰማያዊት አገር ይምራህ አለው።